ዛሬ ስለ AI እናወራለን። AI እንዴት አድርጋችሁ ትጠቀማላችሁ? ተማሪዎች፣ ሰራተኞች ልትሆኑ ትችላላችሁ። የተለያየ ነገር ላይ እንዴት አድርጋችሁ መጠቀም ትችላላችሁ? AI እንግዲህ የዓለማችን አዲሱ የኢኮኖሚ revolution ያመጣል ተብሎ ይጠበቃል። እሱም የሚሆነው እንግዲህ የተለያዩ ነገሮችን በመፍጠር ለሰው ልጆች ብዙ ነገሮችን በማቅለል ብዙ ነገሮችን መስራት ይችላል ተብሎ ይታሰባል። በአንደኛ የምንከተለው ደግሞ ምናልባት ከ blockchain ጋር የተገናኘ research ኦችን ለመስራት ሊሆን ይችላል። የተለያዩ ሀሳቦችን construct ለማድረግ ሊሆን ይችላል። In the same time ደግሞ automation ኦችን፣ automation ማለት እናንተ ባሌላችሁበት በእናንተ ትዕዛዝ መሰረት ለምትሰጡት ስራ በተግባራዊ ሁኔታ ሰርቶ ለእናንተ የሚያቀርብላችሁ ነው የሚሆነው። Automation ለምሳሌ እናንተ በጠዋት ላይ ተነስታችሁ ኢሜይላችሁን check ሳታደርጉ እናንተ በሰጣችሁት guide መሰረት 3 ሰዓት ላይ ወይ 4 ሰዓት ላይ የሚያስፈልገውን ኢሜይል ጽፎላችሁ ለሚያስፈልገው አካል መላክ የሚችል with simple scenario ማለት ነው። ሌላው ምናልባት ቴሌግራም መጠቀም ትችላላችሁ። ቴሌግራም ላይም በቀጥታ ይሄንን ነገር እንዲሰራላችሁ ማድረግ ትችላላችሁ። ለምሳሌ ለ100 ሰው በአንዴ ከምትልኩ ደግሞ በአንዴ መላክ ትችላላችሁ። I mean አንድ ሰው ለ100 ሰው text ከሚልክ በአንዴ ለ100 ሰው መላክ ትችላላችሁ። እንደዛ አይነት automation ኦችን መስራት ትችላላችሁ። ሌላው ነገር ደግሞ ቁጭ ብላችሁ ለእያንዳንዱ ሰው እየጻፋችሁ ነገሮችን ከምታስረዱ AI ለእናንተ ያንን ነገር handle ማድረግ ይችላል። በእርግጥ እንደዛ አይነት ነገሮችን እንግዲህ ሰዎች የሰዎች interaction ነው የሚፈልጉት። Plus ደግሞ AI ን integrate ስታደርጉ አንዳንድ ነገሮች ይታወቃል። ያንን ነገር እንግዲህ የ prompt injection እና የእናንተ prompt structure matter ያደርጋል። So as much as possible ሌሎች ሰዎች ያንን ነገር በማይረዱ መንገድ የ human sound እንዲኖራቸው ማድረግ ትችላላችሁ። ይህንን ያነሳውላችሁ as a simple ነው። ወደ complex task ኦች ልትሄዱ ትችላላችሁ። ራሳችሁ የ solid የሆነ prompt structure ከሰራችሁ ብዙ ነገሮችን ትሰራላችሁ። ለምሳሌ እኔ ኢትዮጵያን target ያላደረግኳቸው የ SaaS application ኦች አሉ። Build አድርጌ internationally ብዙ user ያለው ማለት ነው አሁን ላይ፣ አሁን ባለው level። So እነዛ SaaS app ኦች ለምሳሌ አንድ የሰራሁት የ Mood Bite የሚባል SaaS app ነው። እሱ ምንድነው የሚያደርገው? ኢትዮጵያም ሆናችሁ ሌላ ቦታም ሆናችሁ for example mood ኣችሁ depend on your mood፣ ለምሳሌ if you are feeling lazy ልንለው እንችላለን። ምን አይነት ምግብ ነው ያንን ነገር በተወሰነ መልኩ የሚያነቃቃችሁ? ባላችሁበት location ቱሪስት ልትሆኑ ትችላላችሁ፣ ተማሪ ልትሆኑ ትችላላችሁ፣ የሆነ ሀገር move ልታደርጉ ትችላላችሁ። So ያንን ሀገር ላታውቁ ትችላላችሁ። እና እኔ የገነባሁት ደግሞ simply አንዳንድ ነገሮችን ታስገቡበታላችሁ። ከዛ በኋላ በዛ location መሰረት ማግኘት የምትችሉትን በደንብ አድርጎ with ingredient ከአሰራሩ ጭምር ከፎቶ ጭምር ይሰጣችኋል። ይሄንን የሰራሁት እንግዲህ normal API ን በመጠቀም እኔ አይደለሁም፣ እናንተ መስራት ትችላላችሁ። ይሄንን ነገር እንደዚህ አይነት ነገሮችን መስራት ይቻላል ማለት ነው። Simple scenario። So ኢኮኖሚ እንዴት ነው የሚያሳድገው? እኔም የራሴ ኢኮኖሚ ይኖረኛል። ሌሎችም ደግሞ simple የሆነ scenario ን በመጠቀም የራሳቸው ገቢ ይኖራቸዋል ማለት ነው። ስራም ደግሞ ይፈጠራል። Basically ብዙ አይነት ስራዎች ሊፈጠሩ ይችላሉ። As a matter of fact ብዙን ጊዜ ደጋግሜ እንደምነግራችሁ ደግሞ ብዙ ሰውም ስራ ሊያጣ ይችላል። ለምሳሌ እኔ አሁን በራሴ ነው የሰራሁት። ከዚህ ቀደም ግን ያው programmer ያስፈልጋል፣ እያንዳንዱን ዲዛይን የሚሰራ ያስፈልጋል፣ ብዙ ነገሮች አሉ። So እነዛን ሰዎች አልፈለግኩኝም፣ በራሴ ነው የሰራሁት። እናንተ መስራት ትችላላችሁ። ወደ maybe trading ከመጣን ደግሞ directly በራሱ መንገድ execute አድርጎ trade የሚያደርግላችሁን bot መስራት ትችላላችሁ። Either way ደግሞ የምትፈልጉትን መልእክት ሰጥታችሁ የእናንተ የምትፈልጉትን በሰዓቱ እንዲሰጣችሁ ማድረግ ትችላላችሁ። ብዙ ነገሮችን ይሄንን ሁሉ አንድ በአንድ AI ን በመጠቀም መስራት ትችላላችሁ። AI ን እንዴት ነው የምጠቀመው? ጽሁፍ በመጻፍ ብቻ አይደለም እኮ። ለ AI structure ትእዛዝ ተሰርቶ ከዛ ትእዛዝ ከሰጠ በኋላ automatically request ኦችን በመላክ መልእክቶችን ማግኘት ትችላላችሁ። እናንተ የምትፈልጉትን ትእዛዝ እንዲፈጽምላችሁ ማድረግ ትችላላችሁ። So ይሄ ነገር ነው። ሌላው ነገር ደግሞ ከጤና አንጻርም ብዙ ነገሮችን ማምጣት ይችላል። So ጤና ላይ ያላችሁ ለራሳችሁ ለሌሎቻችሁ ብዙ value ን provide ማድረግ የምትፈልጉ ከሆነ እነዛ ነገሮች add ማድረግ ትችላላችሁ።
ሌላው እንግዲህ የተወሰነ skill ያለው ሰው ደግሞ ከ device ጋር connect የተደረገ የተለያዩ ሮቦቶችን መገንባት ይችላል። Maybe ይሄም ሊሆን ይችላል፣ በራሱ የሆነ ነገር የሚያደርግ አለ አደለ? እንደዛ አይነት ነገሮች ማለት ነው። Decision ይሰጠዋል፣ I mean ትእዛዝ ይሰጠዋል። ከዛ በኋላ decision ን በራሱ መልክ ይፈጽማል ማለት ነው። So እነዚህ ነገሮች integrate አድርጋችሁ ፈጥናችሁ የሆነ ነገር ካደረጋችሁ የመጀመሪያ ተጠቃሚ ትሆናላችሁ። Advantage እና disadvantage ም አለው። ከዚህ ቀደምም ነግራችኋለሁ። Disadvantage ኡ አንድ ሰው ብዙ ነገሮችን የመስራት አቅም አለው። ነገሮችን የምትረዱ ከሆነ እናንተ ዛሬ web developer መሆን ትችላላችሁ፣ application developer መሆን ትችላላችሁ፣ ዲዛይነር መሆን ትችላላችሁ፣ art ላይ ቪዲዮ generate ማድረግ ትችላላችሁ፣ ፊልም create ማድረግ ትችላላችሁ፣ video editor መሆን ትችላላችሁ። አንድ ሰው ይህን ሁሉ መሆን ይችላል የ AI ን አጠቃቀም ካወቀ። ስለዚህ አጠቃቀሙንና እያንዳንዱን ነገር በየጊዜው ራሳችሁን update ካደረጋችሁ ከሌሎቹ እጅግ በጣም ርቃችሁ ብዙ ነገሮችን መስራት ትችላላችሁ። ከእናንተ ጋር እያወራሁኝ ቢያንስ ቢያንስ ከአምስት በታች automatically automation የሚሰሩልኝ bot ኦች አሉ። እነዚህን የሰራሁት እንደናንተው ምንም የ programming skill ሳይኖረኝ computer science ሳላጠና ነው የሰራሁት። በእርግጥ engineering ነው ያጠናሁት፣ ከቴክኖሎጂ ጋር familiar ነኝ። ዞሮ ዞሮ ግን እናንተ መስራት ትችላላችሁ። Only thing እንዴት ነው መስራት የምችለው ብላችሁም AI መጠየቅ ትችላላችሁ። እዛ የሚሰጣቸውን guidance ከተከተላችሁ ይዛችሁ መሄድ ትችላላችሁ። ብዙ limitation ኖች አለ ኢትዮጵያ ውስጥ። ነገር ግን ያንን limitation break ያደረገ ሰው ነው ስኬታማ መሆን የሚችለው። ብዙ excuse ኦችን የምትደረድሩ ከሆነ ስኬታማ አትሆንም። It's impossible to do that። So ያንን ነገር ማወቅ አለባችሁ። በሌላ ቪዲዮ እስከምንገናኝ